ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ረቡዕ የምሽት ዜናዎቻችን ተጀምሯል። ዜናዎቹን እየመራው ህይወት ዘላለም አብሬያችሁ ቆይታ አደርጋለሁ። አብራችን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። በሀገራዊ ውይይቱ ላይ በታሪካዊ ጉዳዮቻችን ዙሪያ ትልቅ ትኩረት ሊሰጥ ይገባል ተባለ። በሀገራዊ ውይይት ሂደቱ ላይ ታሪካዊ ጉዳዮቻችን ቅድሚያና ትልቅ ትኩረት ሊሰጣቸው ይገባል ሲሉ የህዳሴ ግድቡ ህዝባዊ ማስተባበሪያ ጽሕፈት ቤት ዳይሬክተርና የትግራይ ዴሞክራሲ ፓርቲ ሊቀመንበር የሆኑት ዶክተር አረጋዊ በርሄ ጠይቀዋል። ባልደረባችን ጌትነት አሻግሬ ተጨማሪ ያለው እንደሚከተለው ይቀርባል።
የኢፌዴሪ ህዝብ ተወካዮች ምክር ቤት በዋና ዋና ሀገራዊ ጉዳዮች ላይ ብሔራዊ መግባባት ለመፍጠር ያስችላል ያለውን የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ቁጥር 1265/2014 ማጽደቁ ይታወሳል። በዚህም መሰረት ሀገራዊ የምክክር ኮሚሽኑን በኃላፊነት የሚመሩትን 11 ኮሚሽነሮችን ከተለያዩ የህብረተሰብ ክፍሎች በተለያየ የጥቆማ ዘዴዎች ከተጠቆሙት ውስጥ ተመርጠው ለውሳኔ ቀርበው በየካቲት 14 2014 ዓ.ም የህዝብ ተወካዮች ምክር ቤት ባካሄደው ሁለተኛ አስቸኳይ ስብሰባ የኮሚሽነሮችን ሹመት ማጽደቁ ይታወሳል። በዚህ ዙሪያም ከየኛ ቴሌቪዥን ጋር ቆይታ ያደረጉት የታላቁ የህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ዳይሬክተርና የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር የሆኑት ዶክተር አረጋዊ በርሄ በሀገራዊ ውይይቱ ላይ ታሪካዊ ጉዳዮቻችን ቅድሚያና ትልቅ ትኩረት ሊሰጣቸው ይገባል ይላሉ።
በኢትዮጵያ ታሪክ ብዙ ግጭት አለ። የኢትዮጵያ ታሪክ ለአንዱ ለአንዱ የተለያየ ትርጉም እየሰጠ ጫፍና ጫፍ የረገጡ፣ ዋልታ የረገጡ አመለካከቶች አሉ። እነዚህ አንዱ ትልቁ ችግር ይሄ ይመስለኛል። ስለዚህ የታሪክ መግባባት መኖር አለበት። የኢትዮጵያ ታሪክን እንደገና ቃኝቶ ተወያይቶ ትክክለኛው ታሪክ ምን እንደሆነ ማስጨበጥ ቅድሚያ ይሰጠዋል ብዬ አምናለሁ።
በሀገራችን ከታሪክ ጋር የተያያዘ ብዙ ዝንፈቶች አሉ የሚሉት ዶክተር አረጋዊ በርሄ በቅርቡም ህወሓት የሚነዛውን የሐሰት ታሪክ ትርክትን እንደ ማሳያነት ይጠቅሳሉ።
አንድ ሁነት፣ አንድ ታሪካዊ ሁነት የሆነ ነገር ሁለት ትርጓሜ አይኖረውም፣ አንድ ነው የሚኖረው። አድዋ ጦርነት ጣሊያንና ኢትዮጵያዊ ተዋጋ፣ ሁሉም ኢትዮጵያዊ ተሳተፈበት። ይሄ ሀቅ ነው። ይህንን ሀቅ ለማዘናበል መሞከር ውድቀት ነው የሚያስከትለው። ስለዚህ ከታሪክ ጋር የተያያዙ ብዙ ዝንፈቶች አሉ። ለግል ጥቅም እየተባለ አንዳንድ የቤተ መንግስት ጸሐፊዎች የሚጽፏቸው ታሪኮች፣ አንዳንድ ፖለቲከኞች አሁንም ድረስ የሚያራምዷቸው ከፋፋይ ትርክቶች እየተዛቡ የሰውን የእውቀት ማነስ እየተጠቀሙ እሱን መሳሪያ እያደረጉ ሰው ከሰው ጋር የሚያባሉ አሉ። ለምሳሌ የህወሓት አመራር ውሰድ። በቅርቡ ምን እያለ ነው? ኢትዮጵያ እና ትግራይ ብሎ በሁለት ከፍሎ ሁለት የተለያዩ አገሮች አስመስሎ በማቅረብ ትግራይ የራሷ ሀገረ መንግስት ትመሰርታለች፣ ትግራይ ትገነጥላለች፣ ትግራይ ትስዕር እያለ ታሸንፋለች እያለ እየቀሰቀሰ ነው። ለዚህ የሚከተለው ደግሞ ከነሱ የባሰ ትንሽ እውቀት ያለው ሰው ደግሞ ይከተላቸዋል። ይሄ አሁን አገር እየከፈለ ነው። አየህ፣ አገር መክፈል ደግሞ ትልቅ አደጋ ነው፣ ትልቅ ወንጀል ነው። እንደዚህ የመሳሰሉ ነገሮች አሉ። ሌላ አካባቢም አሉ። ኦሮሚያ አካባቢም አይጠፋም፣ አማራ አካባቢም አይጠፋም፣ ቤንሻንጉል አካባቢም አፋር አካባቢም አይጠፋም። እንደዚህ አይነት
የታሪክ ትርክቶቻችንን ማዛባት አላዋቂነት ነው የሚሉት ዶክተር አረጋዊ በርሄም ይህ ሀገራዊ የምክክር መድረክ ይህንን የተሳሳተውንና የተዛባውን የታሪክ ትርክታችንን ለማረምና ለማስተካከል ቅድሚያና ትልቅ ትኩረት ሰጥቶት ሊሰራበት ይገባዋል ሲሉም ያሳስባሉ።
ይሄ መሀይምነት፣ የታሪክ መሀይምነት ስር የሰደደ ስለሆነ፣ ሰው እየተጠቀመበት ስለሆነ ከዚህ መሀይምነት መውጣት ትልቅ ነገር ነው። ልንገርህ፣ አንዱ ትልቁ በዓለም እስር ቤት መሀይምነት ነው፣ ራሱ መሀይምነት ነው። እስር አስሮ መዓት ህዝብን በጨለማ የሚያኖር፣ እርስ በርስ የሚያጋጭ አንዱ ትልቁ እስር ቤት መሀይምነት ነው። ራሳቸው የህወሓት መሪዎች በዛ መሀይምነት እስር ቤት ነው ያሉት። ሌላውንም እዛ ይከታሉ። ስለዚህ ከዚህ መውጣት አስፈላጊ ሆኖ ስለሚታየኝ የኢትዮጵያ ታሪክን እንደገና ቃኝቶ ተወያይቶ ትክክለኛው ታሪክ ምን እንደሆነ ማስጨበጥ ቅድሚያ ይሰጠዋል ብዬ አምናለሁ።
ከኦቲዝም ጋር የሚኖሩ ሰዎች በስራ የመካተትና የመሰማራት መብት እንዲረጋገጥ ጥሪ ቀረበ። በዓለም አቀፍ ደረጃ ለ14ተኛ እንዲሁም በኢትዮጵያ ለ20ኛ ጊዜ የተከበረ ሲሆን 20 ዓመታትን ያስቆጠረው የኒያ ፋውንዴሽን በዓለም አቀፍ የኦቲዝም ወር ሲከበር ከኦቲዝም ጋር የሚኖሩ ወገኖች በስራ መስኮች እንዲካተቱ ጠይቋል። ባልደረባችን ማርቆስ ጎዴቦ ተጨማሪ ያለው እንደሚከተለው ይቀርባል።
በዓለማችን በርካታ ቁጥር ያላቸው ሕዝቦች በተለያዩ አይነት ተፈጥሯዊና ሰው ሰራሽ አደጋዎች ምክንያት የአካልና የስነ ልቦና ጉዳቶች ተጋላጭ እንደሚሆኑ በርካታ ጥናቶች ያመላክታሉ። ከነዚህም መካከል የኦቲዝም ወይንም የአእምሮ እድገት ውስንነት አንዱ ሲሆን ከኦቲዝም ጋር የሚኖሩ ዜጎች ለተለያዩ አካላዊና ስነ ልቦናዊ ጉዳቶች ተጋላጭነታቸው ሰፊ ስለመሆኑ ይነገራል። በዓለም አቀፍ ደረጃ በየዓመቱ የሚያዝያ ወይንም አፕሪል ወር የኦቲዝም የግንዛቤ ወር እንዲሁም ሚያዝያ 2 ቀን ደግሞ በዓለም አቀፍ የኦቲዝም ቀን ተብሎ ላለፉት 14 ዓመታት በዓለም አቀፍ ደረጃ ሲከበር ቆይቷል። በሀገራችን ኢትዮጵያ የመጀመሪያ የተባለውና ላለፉት 20 ዓመታት ከኦቲዝም ጋር የሚኖሩ ዜጎችን በመደገፍ ሲሰራ የቆየው የኒያ ፋውንዴሽን ከዚሁ ክብረ በዓል ጋር በተያያዘ መግለጫ በዛሬው ዕለት ለመገናኛ ብዙሃን ባለሙያዎች ሰጥቷል። የኒያ ፋውንዴሽን የቦርድ ዳይሬክተር የሆኑት ወይዘሮ ዛራ ሐሰን 20 ዓመታትን ያስቆጠረው የኒያ ፋውንዴሽን በብዙ ፈተናዎች አልፎ የተቋሙ መስራች በሆነችውና በቅርቡ በኮቪድ-19 ወረርሽኝ ምክንያት በሞት ባጣናት በወይዘሮ ዘሚ የኑስ ዛሬ ላይ መድረሱን ገልጸዋል። ተቋሙ በኢትዮጵያ ለሚገኙ በርካታ የኦቲዝም ወይንም የአእምሮ እድገት ውስንነት ያለባቸው ልጆች በመንከባከብና በማሳደግ ለበርካታ ኢትዮጵያውያን ወላጆች እረፍትና እፎይታ መስጠት የቻለ ተቋም መሆኑንም ገልጸዋል። ዘንድሮ 14ተኛው የኦቲዝም ቀን ሲከበር ከኦቲዝም ጋር የሚኖሩ ዜጎች በስራ የማካተትና የመሰማራት መብት ይረጋገጥ በሚል መሪ ቃል መሆኑንም ገልጸዋል።
ኒያ ፋውንዴሽን ጆይ ኦቲዝም ማዕከል ከዛሬ 20 ዓመት በፊት በሀገራችን ኦቲዝም ምንነቱ ላይ ምንም እውቀት ባልነበረበት ወቅት በአንዲት ጀግኒት ኢትዮጵያዊ ልበ ሩህሩህ ጠንካራ ሴት የተቋቋመው ተቋም ሲሆን ባለፉ 20 ዓመት በርካታ ተግዳሮችን በማለፍ ለበርካታ ህጻናት፣ ወጣት አገልግሎት በመስጠት ለቤተሰቦቻቸው ሀሴት እና እረፍት እያመጣ በኢትዮጵያ የኦቲዝም ግንባር ቀደም አገልግሎት ያበረከተ ተቋም ነው። ዘንድሮ የሚከበረው የ14ኛው ዓመት ዓለም አቀፍ የኦቲዝም በዓል ከኦቲዝም ጋር ያሉ ዜጎች ወደ ስራ የማሰማራት እና የማካተት መብት ይረጋገጥ የሚል ቃለ መሪ የሚከበር ሲሆን በዚሁም ታሪካዊ አጋጣሚ ኒያ ፋውንዴሽን ጆይ ኦቲዝም ሴንተር ለ10 ተማሪዎች የሚያስመርቅና ለስራ ልምድ ግንዛቤ በማዕከሉ ለስራ የሚያሰማራ የህብረተሰቡ ክፍል ከኦቲዝም ጋር ዜጎች አምራች መሆናቸውን እንደሚችሉ የምናሳይበት አንዱ ትልቁ መሪያችን ይሆናል። ይህንም ለማረጋገጥ መንግስት በግል ተቋም የስራ እድል ተጠቃሚ የሚሆኑበትን አሰራር በሀገራችን እንዲያበጅ አሁን ድምፃችንን ከፍ አድርገን ለሚመለከታቸው አካል ሁሉ ጥሪ እናቀርባለን።
የጆ የኦቲዝም ልዕቀት ማዕከል የቦርድ ሰብሳቢ የሆኑት ወይዘሮ ኢሌኒ ገብረ መስቀል በበኩላቸው የኒያ ፋውንዴሽን ላለፉት 20 ዓመታት በኦቲዝም ዙሪያ የሚታዩ ችግሮችን ለመቅረፍ በግንባር ቀደምትነት ሲሰራ መቆየቱን ገልጸዋል። ከዚህም በተጨማሪ ከሃይማኖትና ከፖለቲካ ነፃ የሆነው ድርጅቱ ባለፉት ዓመታት ስለ ኦቲዝም ግንዛቤ በመፍጠር ተጽዕኖ ያሳረፈባቸውን የማህበረሰብ ክፍሎች መብትና ነፃነት እንዲከበር ሲሰራ ነበር ብለዋል። አያይዞም በዓለም አቀፍ ደረጃ ለ14ተኛ፣ በኢትዮጵያ ደግሞ ለ20ኛ ጊዜ የሚከበረው የኦቲዝም ቀን ከኦቲዝም ጋር የሚኖሩ ዜጎች በስራ የመካተትና የመሰማራት መብት ይረጋገጥ በሚል መሪ ቃል መሆኑን ገልጸዋል።
የዚህም ዓመት የኦቲዝም ቀን በኢትዮጵያ ለ20ኛ ጊዜ እንዲሁም ለዓለም አቀፍ ደረጃ ለ14ተኛ ጊዜ ከኦቲዝም ጋር የሚኖሩ ዜጎች በስራ የመካተት እና የመስራት መብት ይረጋገጥ፣ እድልና ተግዳሮቶችን ከወረርሽኝ ዘመን በኋላ በሚል መሪ ቃል ይከበራል። ይህም የኦቲዝም እና ተዛማጅ እክል ያለባቸው ሰዎች በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ውስጥ ንቁ ተሳትፎ እንዳይኖራቸው እንቅፋት የሆነባቸው በስራ ላይ የመስራት መብታቸውን የሚያግዱ አመለካከቶችና ተግዳሮቶች ለመቀነስ አካታች እኩል ማህበረሰብ እንዲፈጠር ለማስቻል ከፍተኛ አስተዋጽኦ ታምኖበታል። እንደ ወትሮ ሁሉ የዚህ የኦቲዝም አከባበር በ20 ዓመታት የኒያ ፋውንዴሽን የላቀ አገልግሎት ጉዞ እንደ ቀንዲል የሚታወሰው የዘሚየኑስ ልህቀት ማዕከል ግንባታ ፕሮጀክት በምናስቀጥልበት ቁርጠኝነት የምናረጋግጥበት ይሆናል።
እንደ ወይዘሮ እለኒ ገብረ መስቀል ገለጻ በሀገራችን ካለው የተዛባ አመለካከት አንጻር ኦቲዝምና ተዛማጅ ችግሮች የሚከሰቱት ከፈጣሪ ቁጣና ከርኩስ መንፈስ እንደሆነ ስለሚታሰብ ኦቲዝም ያለባቸው ዜጎች በተለይም ልጆች የመገለልና ታስረው በሮች ተዘግተውባቸው እንደሚቀመጡም አብራርተዋል። በዚሁ መድረክ የተገኙትና የጆይ ኦቲዝም ልህቀት ማዕከል የውጭ ጉዳይ አስተባባሪ የሆኑት አቶ ገብርኤል በበኩላቸው ወደፊት የበለጸገች ኢትዮጵያን ስናስብ አካል ጉዳተኞችን እንዲሁም ከኦቲዝም ጋር ያሉ ወገኖችን በማካተት መሆን እንዳለበት ገልጸዋል።
በተለይ እንደተሰጠኝ ውክልና ደግሞ በዲያስፖራ የምንገኝ ኢትዮጵያውያን ብዙ ኃላፊነት ይጠበቅብናል። እነዚህ ልጆች የእኛ ልጆች ናቸው፣ የሁላችንም ልጆች ናቸው። የበለጸገች ኢትዮጵያን ስናስብ አካል ጉዳተኝነትን ዘንግተን ከሆነ ህልማችን የተሳካ ሊሆን ከቶ አይቻልም። ለዚህም ነው የበለጸገችውን ኢትዮጵያን ስናስብ እጅ ለእጅ ተያይዘን ወደፊት መራመድ አለብን የምንለው። መንግስት ዘርፈ ብዙ ችግሮች ያሉበት እንደመሆኑ መጠን የሁሉንም ችግሮች መቅረፍ የሚቻለው አይደለም። ነገር ግን የተቻለውን በማድረግ ላይ ይገኛል። ለዚህም ማረጋገጫው ኢትዮ ቴሌኮም በነፃ ይሄንን ተቋም ለማገዝ ያደረገው ጥረትና የወሰደው እርምጃ ነው። ይሄንን እንደ በጎ እርምጃ ወስደን በተለይ በውጭ የምንኖር ኢትዮጵያውያን ምን ማድረግ እንችላለን ብለን የምናስብ ከሆነ ዘሚ የሰጠችንን ኃላፊነት እንደ ራሳችን አድርገን በመውሰድ ከዚህ ተቋም ጋር መሆን የግድ ይለናል።
የጆይ ኦቲዝም የልህቀት ማዕከል በጎ ፈቃደኛ አምባሳደር የሆነችው አርቲስት መቅደስ ጸጋዬ በበኩሏ የመገናኛ ብዙሃን በዚሁ ዘርፍ ለሰሩት ስራ ምስጋና ያቀረቡ ሲሆን በቀጣይም የመገናኛ ብዙሃን ባለቤቶችና ባለሙያዎችም በጉዳዩ ላይ ሰፊ ሽፋን እንዲሰጡ ጥሪ አቅርበዋል።
ኦቲዝም ያለበት ህፃን ራሱ ብቻ አይደለም የሚታመመው፣ ራሱ ብቻ አይደለም ወደኋላ የሚሄደው፣ ቤተሰቡም ጭምር ነው በዚህ ጉዳይ ላይ የሚጠቃው። እና ቤተሰብ ደግሞ ይሄንን ልጅ በማገዝ ብቻ ላይ ተጠምዶ በሚሆንበት ጊዜ ለሀገርም ምርታማነት ይቀንሳል፣ ተወዳዳሪነትም አይኖርም፣ ህልምም ችግር ውስጥ ይገባል። እና የሁሉም ኢትዮጵያዊ ችግር መሆኑን አውቀን እስከ ዛሬም ላለፉት 20 ዓመታት እገዛ እንዳረጋችሁት ሁሉ አሁንም የበለጠ በዓላማው ላይ በሰፊው እንድትሰሩ ለማሳሰብ ነው።
በግንባታ ሂደት ላይ የሚገኘው የጆይ ኦቲዝም ልቀት ማዕከልን ለመደገፍ ጥሪ የቀረበ ሲሆን ኢትዮ ቴሌኮምም 9616 መስመርን ለተቋሙ ድጋፍ ማድረጊያ ቁጥርን ያለ ክፍያ ለተቋሙ መስጠቱን በመግለጽ የሰነድ ርክክብ አድርገዋል።
የአዲስ አበባ ፖሊስ ከአድዋና ካራማራ በዓል ጋር በተያያዘ በከተማዋ ወጣቶች መታሰራቸውን ማስተባበሉ ስህተት ነው ሲሉ አቶ እስክንድር ነጋ ገለጹ። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ወጣቶች እየታሰሩ ነው የሚባለው ሐሰት ነው ሲሉ አስተባብለዋል ያሉት አቶ እስክንድር ነጋ ወጣቶች አልታሰሩም በሚል የተሰጠው ማስተባበያ ፍጹም ከእውነት የራቀ ነው ሲሉ ለየኛ ቴሌቪዥን ገልጸዋል። ባልደረባችን ጌትነት አሻግሬ ተጨማሪ ያለው እንደሚከተለው ይቀርባል።
የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር የሆኑት ኮማንደር ፋሲካ ፋንታም ከሰሞኑ ሚዲያ ላይ ቀርበው በአዲስ አበባ ወጣቶች አልታሰሩም ሲሉ ማስተባበያ ሰጥተዋል ያሉት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ይህ ማስተባበያ ስህተት ነው ሲሉ ለየኛ ቴሌቪዥን ገልጸዋል። ወጣቶች አልታሰሩም በሚል የተሰጠው ማስተባበያ ስህተት ነው ያሉት አቶ እስክንድር አሁንም ቢሆን እስሩ አልቆመም፣ የሚታሰሩ ወጣቶችም የሰሩት ወንጀል የለም፣ ይህንንም ህዝቡ የሚያውቀው ነው ብለዋል።
የአዲስ አበባ ፖሊስ እንዳልከው ምንም ወጣቶች አልታሰሩም። የታሰሩት ወጣቶች በግል ወንጀል ስለፈጸሙ ነው ወዘተ የሚል ተረት ተረት አምጥቷል። ለተጨባጭ ማስረጃ እንዲሆን እነሱ እንደሚሉት ወጣቶቹ ወንጀል ስለፈጸሙ አይደለም የታሰሩት። እንዳልኩት ማስረጃ የምናቀርበው ቪዲዮዎቹ ማህበራዊ ሚዲያ ላይ ያሉ፣ በአድዋም ጊዜ ሆነ በካራማራ ጊዜ የተፈጸመው ነገር ከህዝብ በስተጀርባ ያለ ጉዳይ አይደለም። ምርመራ የሚያስፈልገው አይደለም። ማንም ሰው የህሊና ፍርድ መስጠት የሚፈልግ ሰው ኢንተርኔት ላይ ብቅ ብሎ ዩቲዩብ ውስጥ ገብቶ የአድዋ 126ኛው የአድዋ ክብረ በዓል ብሎ ወይም ካራማራ 2014 ብሎ ማየት ይችላል እና የህሊና ፍርድ መስጠት ይቻላል። ፍጹም ሰላማዊ ነበር። ሰላማዊ መሆኑንም የከተማ መስተዳደር፣ የፌዴራል ፖሊስ ባወጡት መግለጫዎች የተረጋገጠ ነገር ነው እና ፈጽሞ አካሄዱ ህገወጥ ነው። ህገወጥ የሆነ እስር ነው የተፈጸመው። በየሰፈሩ በጣም መጠነ ሰፊ የሆነ እስር ተፈጽሟል።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ ታስረዋል ያላቸው በርካታ ቁጥር ያላቸው ወጣቶች ለተጨማሪ 10 ቀናት በእስር ላይ እንዲቆዩ ፍርድ ቤቱ ማዘዙንም አቶ እስክንድር ገልጸዋል። መርማሪ ፖሊስ አሁን ላይ የበርካታ ምስክሮችን ቃል ተቀብያለሁ፣ የተጠርጣሪዎችንም ስልክ እንዲመረመር ለመረጃና ደህንነት ልክ ያለው፣ አሁንም ተጨማሪ የምስክሮችን ቃል ለመቀበል ጊዜ ያስፈልገኛል፣ እስረኞቹ ቢለቀቁ ማስረጃዎችን ስለሚያጠፉብኝ በእስር ላይ ቆይተው የ14 ቀን የምርመራ ጊዜ ይጨመርልኝ በማለቱ ፍርድ ቤቱ ተጠርጣሪዎቹ ለተጨማሪ 10 ቀናት እንዲቆዩ ማዘዙንም ገልጸዋል። ህወሓት አሁንም የሀገር ህልውና ፈተና እንደሆነ ነው ያሉት አቶ እስክንድር ነጋም መንግስትም ይሁን እኛ ይህን ትልቅ ሀገራዊ ፈተና ወደኋላ ብለን በጥቃቅን አጀንዳ መጨቃጨቅ የለብንም፣ ለሀገር ቅድሚያ ልንሰጥ ይገባል ሲሉ አሳስበዋል።
አሁን በጥቃቅን ጉዳዮች ማለትም ጥቃቅን ጉዳይ አይደለም፣ ግን በውስጥ በፖለቲካ ጉዳዮች የምንከራከርበት፣ የምንፋለምበት፣ የምንጨቃጨቅበት ሰዓት አይደለም። ሀገራችን የህልውና ፈተና ፊት ለፊቷ እንደተጋረጠ ነው ያለው። ያ ችግር አልተቀረፈም። ጭራሽ በጣም ትልቅ አደጋ የጨመረበት ሁኔታ ነው ያለው። ህወሓት ሰራዊቱን ገንብቷል፣ አደራጅቷል፣ ፋታ ተሰጥቶታል። ያለፈው ጊዜ ተመቶ የነበረበት ሰዓት ላይ ፌዴራል ሰራዊቱ ተከታትሎ የጀርባ አጥንቱን የአከርካሪውን መስበር ሲችል ያንን አጋጣሚ አልተጠቀመበትም። ከዛ በኋላ ጊዜ ተሰጥቶት አቅሙን ጎልብቷል፣ ሰልጥኗል እና ሌላ ጥቃት ሊሰነዝር የሚችልበት አጋጣሚ እንዳለ ነው እየሰማን ያለ ነው። ስለዚህ ሁላችንም ትኩረታችን መሆን ያለበት እዛ ላይ ነው። ያ ለሞትና ለሀገራችን አንድነት፣ ሀገራችን መቀጠሏና አለመቀጠሏ የሚወሰንበት ፍልሚያ ነው። እናስቀድመውን ነገር እናስቀድም፣ ሀገር እናስቀድም። እዛ ላይ ነው ማተኮር ያለብን እንጂ ከፋፋይ አጀንዳዎችን አሁን የምንጣላበት፣ በዛ ዙሪያ የምንረባረብበት እና በዛ ዙሪያ የምንጣላበት ሰዓት አይደለም። የሀገራችን አደጋ ላይ ነች። እዛ ላይ አተኩሩ ማለት ነው የምፈልገው።
በዋግምራ ዞን በምግብ እጥረት የተነሳ ህጻናት ለከፍተኛ ችግር መዳረጋቸው ተሰማ። በዋግምራ ብሔረሰብ አስተዳደር ሁለት ወረዳዎችና የተለያዩ ቀበሌዎች በህዝብ ተወካዮች ምክር ቤት አሸባሪው ተብሎ የተፈረጀው የህወሓት ቡድን ባደረሰው ጥቃት ወደ ሰቆጣና ዝቋላ ከተማ በርካታ ሰዎች እንዲፈናቀሉ ምክንያት ሆኗል ብሏል። በዚህም የተነሳ ህጻናቶች ተጨማሪ ምግብ በበቂ ሁኔታ ባለማግኘታቸው በከፍተኛ ደረጃ በምግብ እጦት እየተሰቃዩ መሆኑን የዋግምራ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሱ ተናግረዋል። በአሁኑ ሰዓት በአቅራቢያው በሚገኝ ጤና ጣቢያ ውስጥ በበሽታና በምግብ እጥረት ጉዳት የደረሰባቸው ህጻናት ሕክምና እንደተደረገላቸው ተነግሯል። ከግጭት ነጻ ባልሆኑ አካባቢዎች የሚገኙ ህጻናት ያሉበትን ሁኔታ መመልከት እንዳልተቻለም አክለው ገልጸዋል። እስካሁን በቁጥር ምን ያህል ህጻናቶች እንደተጎዱ ባይገለጽም ከ5 ዓመት በታች ያሉ 1230 ህጻናት በልዩ ሁኔታ እንክብካቤ ማግኘት እንዳለባቸውም ተገልጿል። በአጠቃላይ በዋግምራ 61668 ተፈናቃዮች ያሉ ሲሆን በእድሜ ከፍ ያሉ ሰዎች የተለያዩ የምግብ እርዳታ እየተደረገም እንደሚገኝ ነው የተገለጸው። ሆኖም ተፈናቃዮቹ በመጠለያ ጣቢያ ውስጥ የሚገኙ ሲሆን መብራት ባለመኖሩ የሚያገኙትን አብስለው ፈጭተው ለመብላት መቸገራቸው ለረሃብ አደጋ እየተጋለጡ እንደሆነም ተጠቁሟል። የሮታ ቫይረስ በቤንሻንጉል ጉሙዝ ክልል መከሰቱን የክልሉ ጤና ቢሮ አስታወቀ። የሮታ ቫይረስ በቤንሻንጉል ጉሙዝ ክልል በኩርሙክ፣ በሸርቆሌ ወረዳና አሶሳ ከተማ መከሰቱን የክልሉ ጤና ቢሮ አስታውቋል። ቫይረሱ በአብዛኛው ሕጻናት ላይ የሚከሰትና ለሞት የሚዳርግ በመሆኑ ሕብረተሰቡ የአካባቢውን የግል ንጽህናውን በአግባቡ መጠበቅ እንዳለበትም ቢሮ አሳስቧል። የክልሉ ጤና ቢሮ የህብረተሰብ ጤና አደጋዎች አስተዳደር ዳይሬክተር ተወካይ አቶ ፍቃዱ አያሌው እንዳሉት የሮታ ቫይረስ በክልሉ ከ2005 ዓ.ም ጀምሮ መከሰቱን ገልጸው ቫይረሱ ትኩሳት፣ ትውከትና የተቅማጥ ምልክት የሚያሳይ መሆኑን ተናግረዋል። ቫይረሱ ሁሉንም የህብረተሰብ ክፍሎች የሚያጠቃ ቢሆንም ከ5 ዓመት በታች የሆኑ ህጻናትን ለከፋ ጉዳት የሚያደርስ መሆኑን ያስታወቁት አቶ ፈቃዱ በንክኪ አማካኝነት ከሰው ወደ ሰው የሚተላለፍ በሽታ መሆኑንም አንስተዋል። ቫይረሱ በክልሉ ሞቃታማ በሆኑ አካባቢዎች ላይ በየዓመቱ እየተከሰተ ጉዳት እያደረሰ በመሆኑ ቢሮ በሽታው እንዳይከሰት ቀድሞ የመከላከል፣ ሲከሰት ደግሞ የከፋ ጉዳት እንዳያደርስ ከባለድርሻ አካላት ጋር እየሰራ መሆኑንም አስታውቀዋል። አሁን ላይ ቫይረሱ 549 ህጻናት ላይ መገኘቱን ነው አቶ ፈቃዱ የገለጹት። ህብረተሰቡ የህጻናትና የራሳቸውን ንጽህና በአግባቡ ከመጠበቅ ባሻገር ምልክቱ ሲከሰት ቶሎ ወደ ሕክምና መሄድ እንዳለባቸው ቢሮ ማስታወቁን የክልሉ ብዙሃን መገናኛ ድርጅት ዘግቧል። ብሔራዊ የዲጂታል መታወቂያ ፕሮግራም ከአዋሽ ባንክ ጋር በትብብር ለመስራት የሚያስችለውን ስምምነት ተፈራረመ ተባለ። ስምምነቱን የተፈራረሙት የብሔራዊ መታወቂያ ፕሮጀክት ዋና ዳይሬክተር ዩዳሄ ዘሚካኤል እንደገለጹት ብሔራዊ መታወቂያው በሚሰጠው ልዩ ቁጥር አማካኝነት ግለሰቦቹን ለመለየት የሚያስችል ሲሆን በዚህም በፋይናንስ ተቋማት ላይ የሚደረግን ማጭበርበር ይከላከላል ብለዋል። ከመታወቂያ፣ ከመንጃ ፍቃድና ከባንክ እንዲሁም ከተለያዩ አገልግሎቶች ጋር በመተሳሰር ደንበኛው በቀላሉ ማንነቱ ተለይቶ አገልግሎት ማግኘት እንደሚችልም ነው የተናገሩት። ብሔራዊ መታወቂያ ለአንድ ሀገር ወሳኝ ነው ያሉት የአዋሽ ባንክ ዋና ስራ አስፈጻሚ ፀሐይ ሽፈራው በተለይ የፋይናንስ አካታችነትን ተግባራዊ ለማድረግ ያግዛል ብለዋል። በባንኮች አካባቢ ብዙ የማጭበርበር ሁኔታዎች መኖራቸውን ያነሱት ዋና ስራ አስፈጻሚው ለችግሩ መንስኤ ደግሞ ብሔራዊ መታወቂያ ባለመኖሩ መሆኑን ጠቅሰው ይህ ችግር እንደሚቀረፍም ገልጸዋል። በተጨማሪም ማንኛውም ግለሰብ የብሔራዊ መታወቂያ ካለው በቀላሉ በኦንላይን ብቻ ብድር ማግኘት ያስችሏልም ተብሏል። የኢትዮጵያ መገናኛ ብዙሃን ባለስልጣን በኢትዮጵያ ለዘ ኢኮኖሚስት ዘጋቢው ቶም ጋርድነር ማስጠንቀቂያ መስጠቱ ተሰማ። ባለስልጣኑ ለዘ ኢኮኖሚስቱ ዘጋቢ ለቶም ጋርድነር ማስጠንቀቂያ እንዲሰጥ ያስገደደው ጋዜጠኛ ከተለያዩ ምንጮች አገኘሁት ባለው መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዶክተር ደብረ ጽዮን ጋር በስልክ ተወያዩ ሲል በትዊተር ገጹ ላይ በመጻፉ መሆኑም ጠቅሷል። ባለስልጣኑ ለጋዜጠኛው በሰጠው የማስጠንቀቂያ ደብዳቤ ላይ እንደገለጸው የዘ ኢኮኖሚስት ዘጋቢው ቶም ጋርድነር በትዊተር ገጹ ላይ አደገኛ የሆኑና በትክክለኛ ምንጮች ያልተረጋገጡ ሀገራዊ መረጃዎችንም ማውጣቱን አስታውቋል። ባለስልጣኑ ጋዜጠኛው በትክክለኛ ምንጮች ያልተረጋገጡ ሀገራዊ መረጃዎችን ከማውጣት እንዲቆጠብም አስጠንቅቆታል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናችን አሁንም እንደቀጠለ ነው። አብራችሁን ቆዩ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተናን በተመለከተ ባደረገው ምርመራ በተለይ በሁለተኛው ዙር በተሰጠው ፈተና እርማት ላይ ስህተት ስለመፈጠሩ ከአገር አቀፍ ፈተናዎች ኤጀንሲ ማረጋገጡን አስታወቀ። በተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ፊርማ አማካኝነት መጋቢት 13 ቀን 2014 ዓ.ም ወጪ የተደረገው መግለጫ እንደሚያስረዳው ኤጀንሲው ፈተናው እርማት ላይ ስህተት መፈጠሩን ለተቋሙ ያረጋገጠው የፈተናውን ውጤት ተከትሎን የመጣውን ውዝግብና ቅሬታን ለማጣራት ሲያደርግ በነበረው የምርመራ ሂደት ላይ ነው። ከኤጀንሲ ማረጋገጫ በተጨማሪ ተፈታኝ ተማሪዎች የእርምት ስህተት አለ በሚል ቅሬታ አቅርበው በተደጋጋሚ እርማት ሲደረግ የተገኙ ውጤቶችን በተጨባጭ በእርማት ሂደቱ ላይ ችግር እንደተፈጠረ ማስረጃ እንደሚሆኑም ተነግሯል። ይሁንና የፈተናው እርምት ላይ የተፈጠሩ ስህተቶች በድጋሚ እንዲታይላቸው በፈተናዎች ኤጀንሲ ተገኝተው የጠየቁ ተማሪዎች ቅሬታቸውን ተቀብሎ የሚያስተናግድ እንዳላገኙ የእንባ ጠባቂ ተቋም መርማሪዎች በቦታው ተገኝተው መመልከታቸውን ተቋሙ በመግለጫው ላይ አስረድቷል። ይልቁንም ኤጀንሲው የተነሱት ቅሬታዎችን የሚመለከቱት የትምህርት ሚኒስቴር እንደሆነ በመግለጽ ቅሬታ አቅራቢዎች ወደ ሚኒስተሩ እንዲሄዱም ጠይቋል። ተፈታኞቹም ቅሬታቸውን ይዘው ወደ ሚኒስተሩ ቢሄዱም ትምህርት ሚኒስቴርም በተመሳሳይ ጉዳይ የሚመለከተው የፈተናዎች ኤጀንሲ እንደሆነ በመግለጽ ቅሬታቸውን ሳይቀበል መቅረቱንና ዜጎች በተቋማት የሚደርስባቸውን መጉላላት እንደቀጠለ መሆኑን ተቋሙ አስታውቋል። በዚህም ምክንያት ከተለያዩ የአገሪቱ ክፍሎች ቅሬታ ለማቅረብ አዲስ አበባ የተገኙ ተማሪዎችና ቤተሰቦቻቸው ለእንግልት መዳረጋቸውንም በመግለጫው ተጠቅሷል። ማንኛውም ዜጋ በመንግስት ተቋማት አገልግሎት አሰጣጥ ላይ ያለውን ቅሬታ የሚመለከተው አገልግሎት ሰጪ ተቋም ያለምንም ገደብ ምላሽ መስጠት እንዳለበት በሕግ መደንገጉን ያስረዳው ተቋሙ ትምህርት ሚኒስቴርና ፈተናዎች ኤጀንሲ ሕጉን ጥሰዋል የሚል ክስም አቅርቧል። የሕዝብ እንባ ጠባቂ ተቋም ሁለቱ መስሪያ ቤቶች ኃላፊነታቸውን ከመወጣት ይልቅ ቅሬታዎችን አጣርተን ጨርሰናል እና ጉዳዩ እኛን አይመለከትም በሚሉ ተገቢ ያልሆኑ ምክንያቶች የተማሪዎችን ቅሬታ አለመቀበላቸውንም አስረድቷል። ትምህርት ሚኒስቴርና ፈተናዎች ኤጀንሲ ይህንን በማድረጋቸው አስተዳደራዊ በደል መፈጸማቸውን እንዳረጋገጠም ተቋሙ አስታውቋል። ስለዚህም የሀገር አቀፍ ፈተናዎች ኤጀንሲ ተፈታኝ ተማሪዎችና ወላጆች የፈተና እርማትን አስመልክቶ የሚያቀርቧቸውን አቤቱታዎች ተገቢውን ጊዜ ሰጥቶ ያለምንም ገደብ የአካልና የኦንላይን አማራጮችን ጨምሮ በሁለቱም ዘዴዎች እንዲቀበልና ምላሽ እንዲሰጥም አሳስቧል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።